ሰላም፣ እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ።
ምን አይነት ነገር ነው? ምን አይነት ነገር ነው? ሰላም፣ ይቅርታ፣ ሙዚቃው እየረበሸን ስለሆነ ትንሽ ትቀንሱታላችሁ? ያው አከራይም ስለሆንኩ ብዬ ነው።
እንቀንሰዋለን። በጣም ይቅርታ።
በጣም አመሰግናለሁ። ታማሚ ስላለብኝ ነው እንጂ እኔ ዘና ብትሉ ምንም ችግር የለብኝም። እሺ፣ እሺ።
አቤት።
አሁንም እየረበሻችሁን ነው። እባካችሁን ድምፁን ቀንሱ።
ቀንሰነዋል እኮ፣ እየሰማን ያለነው 20 ላይ አድርገን ነው።
ለዜና 20 አይበዛም? 10 ላይ አድርጋችሁ ስሙ። እኔ እኮ ታማሚ ስላለብኝ ነው እንጂ እኮ 100 ላይ አድርጋችሁ ብትሰሙ እኮ ችግር የለብኝም።
በጣም ይቅርታ።
እሱስ ችግር የለውም። እኔ ነኝ ይቅርታ ማለት የነበረብኝ። አመሰግናለሁ።
ምንድን ነው?
ምንድን ነው ትለኛለህ? ነገርኩህ እኮ ታማሚ ያለብኝ አልኩህ አይደል እንዴ? ምን አለበት ብንተዛዘን እንዴ? እኔ እኮ ቤቱን ያከራየው እኮ ሰላሜን እንድትነሳኝ አይደለም።
የቲቪውን ድምፅ እኮ 10 ላይ አድርጌ ነው የምሰማው። ቆይ ይሄን ያህል ይረብሻል እንዴ?
በጣም ነው የሚረብሸው። በጣም እንዴ! አንተ በእኔ ቦታ ብትሆን ኖሮ ምንድን ነው የምታደርገው? የገዛ ተከራይ ከቤት አላስወጣ አላስገባ ቢልህ።
ቆይ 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 ቆይ፣ ምን አድርጌ ነው ደግሞ አላስገባ አላስወጣ ያልኩት?
መልስ እየሰጠኸኝ ነው እንዴ? መልስ ይኸው በገዛ ቤቴ እኮ እረፍት እንዳላደርግ ሰላም እየነሳኸኝ፣ ታማሚ ድመቴን ደግሞ እንዳላስታምም እያረከኝ ነው።
ድመቴን?
አዎ ድመቴን። እንዴ ድመቴ በአንተ የተነሳ ቤቱን ጥላ ልጠፋብኝ ነው። ለነገሩ በሷም አይፈረድም። ምን ታድርግ? ከኔ የተሻለ የሚንከባከባት ሰው ካገኘች እዛ ሄዳ ትኖራለች። ቺ ታረግብኛለች።
በጣም ይቅርታ። ሚስት መስላኝ እኮ የታመመችው።
አይ አይ፣ ድመቴ ነች።
ቆይና ለድመት ነው ይሄን ሁሉ ወከባ የምትፈጥረው?
ምን ለማለት ፈልገህ ነው?
ለድመት ብለህ እኮ አስጨነቅከኝ።
ድመት ምንድን ናት? ሰው ብቻ ነው እንዴ ሰላም የሚያስፈልገው? ድመትም እኮ ሰላም ያስፈልጋታል።
በጣም ይቅርታ። ድመትህንም ይቅርታ በልልኝ።
ጥሩ። ያው ከአሁን በኋላ ግን እንዳትረብሹ እ? አደራ። አዎ። ምንድን ነው? እየረበሽከኝ ነዋ።
ምን?
አይሰማም? እየረበሽከኝ ነው እንዴ? አንተ ለገዛ ጆሮ ራሱ ግድ የለሽ ሰው ልትሆን ትችላለህ። እኛ ግን ለራሳችን ጆሮ እንጨነቃለን።
ጭራሽ እኮ ምንም አልከፈትኩም። አንተ እየሄድክ እያለ ነው ገብቼ ቴሌቪዥኑን ያጠፋሁት። ቆይ ታዲያ ምንድን ነው የረበሸ?
እኮ ከዛ በኋላ ምን አደረክ?
ቲቪውን ከዘጋው በኋላ ሽንኩርት ከተፍኩ።
እህ፣ ሽንኩርት ተመልከት። እሱ ነዋ ታዲያ ሙሉ ብሎኩን ያናወጠው። ሽንኩርት ትከትፋለህ።
ቆይ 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 ቆይ፣ ሽንኩርት ስከትፍ የሚወጣው ድምፅ ብሎኩን ጠቅላላ ረበሸው እያልከኝ ነው?
አዎ፣ ሽንኩርት እንደምትከትፍ ባውቅ ኖሮ እጨምርብህ ነበር። አዎ ይኸውልህ የዚህ ሰፈር ማህበረሰብ በሙሉ ደግሞ አንተ ላይ ቅሬታም አለበት።
ቆይ ምንድን ነው ቅሬታቸው?
በጊዜ ነው የሚገባው፣ መብራት ቶሎ ያጠፋል፣ ከጎረቤት ጋር ቡና አይጠራራም፣ ስርዓቱን ይዞ ነው የሚኖረው ብለው ቅሬታ ሁሉ አቅርበውብሃል።
ቆይ ይሄ ነው ቅሬታው?
እና ደግሞ እለት እለት በየቀኑ የምታመጣቸው ቆንጆ ሴቶች የሰፈሩ ሰው እያየ ስታስገባ ስንቱ ፍቅር እየያዘው ትዳሩን በትኖ ከሚስቱ ጋር ተፋታ። ቶ ቶ ቶ ቶ ሌላው አባትና ልጅ በአንተ የተነሳ ሊገዳደሉ ነው።
ሊገዳደሉ ነው?
አዎ።
እንዴት ሆኖ?
ባለፈው ለምሳሌ ይዛት የመጣችው ቆንጆዋ ሴት ጸጉረ ረጅሟ እዚህ ጋር እንደውም ጥቁር ምልክት አላት።
ጠይም ነገሯ ማለት ነው።
ብዙ ሴት ስለማቅ አላስታወስኳት።
እንደውም ረጅሟ ስትራመድ ሞዴል የምትመስለው።
ብዙ ሴት ስለማቅ አላስታወስኳት።
እኔ ግን አስታውሳታለሁ። ታዲያ ያቺ ልጅ ስትመጣ አባትና ልጅ ከሩቅ ያዩዋታል። አባትም ልጅም እኩል ይወዷታል። ታዲያ አባትና ልጅ አሁን ቁማር ተወራርደው ገንዘብ አስይዘው እሷን ለመጥበስ በየፊናቸው ሁለቱም እየሮጡ ነው።
እኔ ምን አገባኝ?
ምን አገባኝ? ያገባሃል እንጂ እንዴ! ልጅቷ እኮ አንተ ከምታመጣቸው ሴቶች አንደኛዋ ናት። እ? አባትና ልጅ ደግሞ ያልኩህ እንኳን አባትየው የኔ አባት ሲሆን ልጅየው ደግሞ እኔ ነኝ። እንደው መልካም ፈቃድ ከሆነ ልጅቷን ብታጣብሰኝ ብዬ ነው አስሬ የተመላለስኩት።
ድምፅ ረበሸኝ አልከኝስ?
ኧረ ውሸቴን ነው ውሸቴ። እኔ ቀጣፊ ሰው ነኝ እኮ። ያው ከአንተ ጋር ለመግባባት ብዬ የፈጠርኩት ነው።
ብረዳክ ደስ ይለኝ ነበር። አሁን ያልከኝ ልጅ ግን በቅርቡ አገባች፣ ባለትዳር ነች።
ምን አገባች?
አግብታለች።
መቼ ነው ያገባችው?
ባለፈው ሳምንት።
ስለዚህ እኔ ልትሆን አትችልም ማለት ነው። አታጣብሰኝም?
ምንም ማድረግ አልችልም። አዝናለሁ።
ቤት ፈልግ።
ምን?
አዎ ቤት ፈልግ። በደንብ አይቻለሁ አንተን። በጊዜ አትገባም፣ መብራት አታጠፋም። መብራት አብርተን ሌሊቱን ሙሉ ሲንቦለቦል ነው የሚያድረው። በዛ ላይ ደግሞ ሴቶች ቆንጆ ቆንጆ እያመጣ ታስጎመጀናለህ። ታገስን ታገስን ታገስን። አሁን ግን ትዕግስታችን አልቋል። በቃን፣ no more ብለናል። No more አንተን ብለን ውጣ። አዎ በቃ። ስለዚህ በዚህ 3 ቀን ውስጥ ቤት ፈልግ።
ቆይ ይህን ጥፋት ብለው ነው የሚያስወጡኝ? ቅድም አይደለም አላሉኝም እንዴ? ኧረ በዚህ 3 ቀን ውስጥ ከየት ነው ቤት የማገኘው?
በአካል አቅም የራስ ጉዳይ ነው። ግን አንድ አማራጭ አለ።
እሺ ምንድን ነው?
አሁን የያዝካትን ሴት አጣብሰኝ። እቺ የምትመጣዋል።
እንዴ እቺንማ እወዳታለሁ።
ምን ችግር አለው ብታጣብሰኝ? አንተ ሌላ ሴት ማግኘት ትችላለህ።
ኧረ ጋሼ እንዴ እቺኛዋ እኔ በጣም ነው የምወዳት። ደግሞ ለትዳር ነው እኮ የምፈልጋት።
ጥሩ እንደዛ ነው። እኔም ደግሞ ቤቱን እፈልገዋለሁ። በአስቸኳይ ቤት ፈልግ።
በዚህ ሰዓት ቤት ከየት ነው የማገኘው? ቆይ መችስ የቆጠብንበትን ራሱ መች ሰጡንና።
እንደውም ናውጣ። እንደውም ናውጣ ናውጣ። በዛ ላይ ደግሞ ሴቶች ቆንጆ ቆንጆ እያመጣ ታስጎመጀናለህ። ታገስን ታገስን ታገስን። አሁን ግን ትዕግስታችን አልቋል። በቃን፣ no more ብለናል። No more አንተን ብለን ውጣ ልንል ነው። በዚህ ሳምንት።
ሰላም እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ።